ሰላም፣ እንዴት ናችሁ? ውድ የአበበ አየለ YouTube channel ተከታዮቻችን፣ ዛሬ እንግዲህ እኔ ማቀርብላችሁ አሪፍ ነገር ነው ማቀርብላችሁ። እንደምትዝናኑ ተስፋ አደርጋለሁ። ዛሬ እኔ ማወራው ማለት ነው።
ምንድን ነው የምታቀርበው? ቆይ እንዴ!
ከየት መጣ?
አይደለም፣ አይ ምንድን ነው እኔ ነኝ የማቀርብላችሁ የምትለው? ርዕስ አዘጋጅተሃል? በምን ርዕስ ላይ ነው የምታቀርበው? እስቲ ንገረኝ።
ርዕሴ
እስቲ ንገረኝ። ያው በምን ርዕስ ላይ ነው ለማቅረብ የፈለግከው?
እንግዲህ ርዕሴ ምንድን ነው? አሁን ለሚመጣው 2015 ዓመተ ምህረት አዲስ ዓመት ነው። እንግዲህ በዚህ አዲስ ዓመት ውስጥ የሚጣሉትን ለማስታረቅ ምን በቃ የሚጣሉት ታረቁ ለማለት ነው እንግዲህ እኔ የፈለግኩት እዚህ ጋር።
Okay፣ ይሄማ በጣም ቆንጆ ርዕስ ነው። ታዲያ ይሄማ አሳታፊ እኮ ነው። እኔም መሳተፍ አለብኝ። እንዴት ሆኖ እነዚህ ሰዎች እንግዲህ ሁላችንም በህይወት አጋጣሚ በተለያየ ግጭት ውስጥ ልናልፍ እንችላለን። ከቤተሰቦቻችን ጋር ልንጣላ እንችላለን። ከትዳር ጓደኞቻችን ጋር ልንጣላ እንችላለን። ከልጆቻችን ጋር ልንጣላ እንችላለን። ከስራ ባልደረቦቻችን ጋራ፣ ከጎረቤታችን ጋራ በተለያየ ምክንያቶች ልንጣላ እንችላለን። ቁሳዊ በሆነ ምክንያቶች ልንጣላ እንችላለን። በአብዛኛው ከራሳችን interest አንጻር ለምን ተገፋን ወይም ለምን ተነካን በሚል ስሜት ከሰው ጋር ልንጋጭ እንችላለን። ትዕግስት በማጣት ልንጋጭ እንችላለን። ወይም ደግሞ ገፍቶብን መጥቶ ተበድለንም ሊሆን ይችላል። በዚህ ምክንያት ልንጋጭ እንችላለን። እንግዲህ ስለዚህ እንደነዚህ አይነት ሰዎች እንግዲህ ለ2015 በአዲስ ዓመት እንግዲህ ከዚህ ጭንቅንቅ ወጥተው ራሳቸውን ከበደል ነፃ አድርገው ቢበደሉም ቢበድሉም እንዴት ነው ይቅርታ ተባብሎ በአዲስ መልክ ለ2015 በአዲስ ህይወት ራሳቸውን ወደ ተሻለ ለውጥ እና ስኬት ለመምራት የሚያስችላቸውን ብቃት የሚያገኙበት እንዴት በሆነ መንገድ ነው የሚለው ላይ ብንነጋገርበት ጥሩ ነው። ቅድም እንደገለጽኩት መነሻው የጠብ ብዙ ነገሮች ሊኖሩ ይችላሉ። ማንም ሰው ይጣላል። ይሄ እንግዲህ ለምን ሰው ተጣላ ብለን እንትን አንልም። ግን ከሁሉ በላይ ያ ሰው በደለኝ ወይም ደግሞ ተበድያለሁ ወይም በድዬዋለሁ ካልኩኝ ይቅርታ መጠየቅ አለብኝ። መጀመሪያ ከዛ በፊት የተጣላንበት ምክንያት ምንድን ነው? ምንድን ነው መሰረታዊ ምክንያታችን ምንድን ነው የተጣላን? ከትዳር ጓደኛ ጋር ሊሆን ይችላል። ከጓደኛ ጋር ሊሆን ይችላል። ከስራ ባልደረባ ጋር ሊሆን ይችላል። ከአካባቢ ጎረቤት ጋር ሊሆን ይችላል። መጀመሪያ ቁጭ ብለን እስቲ ራሳችንን እንጠይቅ። ለምንድን ነው፣ በምንድን ምክንያት ነው የተጣላነው? የጠቡ መነሻ ምንድን ነው?
እልህ ደግሞ በጣም መጥፎ ነው። ያው እልህ በጣም ከሮ ወደ ሞት ሁላ ሊያደርሰን ይችላል፣ አይታወቅም።
ብዙ ነገሮችን የምንሰማው በተለያየ ቦታ እስከ ነፍስ መጠፋፋት የሚደረስበት ነገር የምንሰማው ይቅርታ ስለማንባባል ነው። በአብዛኛው በእንደዚህ አይነት ህይወት ውስጥ ያለን እንትን ግንዛቤ በጣም ዝቅተኛ በመሆኑ ብዙዎቻችን ለከፋ ጉዳት ራሳችንም ለጤና እንጎዳለን። ራሳችንንም የምንወዳቸውንም ሰዎች ወይም ደግሞ ያላስፈላጊ ነገር ውስጥ በመግባት ህይወትን ማጥፋት መጠፋፋትም ይመጣል። ስለዚህ ይሄ እንግዲህ ከብዙ ከ life history ያችን ወይም ደግሞ ከብዙ experience ኣችን ተነስተን ወንጀሎች የሚሰሩት ለምንድን ነው የሚለውን በአብዛኛው እንትን ስንል ከቂም በቀል የተነሳ አለ አይደለ? ይሄ ከስርቆት ከመንጋ መንጋ የተነሳ፣ ይሄ ከመክበር ጋር የተነሳ እሱ special case ነው፣ ለብቻው ነው ያ ወንጀል። ግን ይሄ ከጥላቻ ቂም ከበቀለኝነት ጋር በተያያዘ የሚደርሱ ጉዳቶች በየአካባቢው ቀላል አይደሉም። በአካልም ቢሆን በስነ ልቦናም ቢሆን ትልቅ ጉዳት ነው ያላቸው። ስለዚህ እነዚህን አርቀን እንዴት ነው አይምሯችንን ነፃ ማድረግ የምንችለው የሚለውን ደግሞ መነጋገር መቻል አለብን። መጀመሪያ ቁጭ ብለን የተጋጨንበትን ምክንያት ማወቅ፣ ምንድን ነው ያጋጨን አይደል እንዴ? ምንድን ነው ልንጋጭበት የቻልነው? የተለያየ ምክንያቶች ሊኖሩ ይችላሉ። እሺ ይሄ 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 ምክንያት ነው ሊያጋጨኝ የቻለው ካለን ያ ምክንያት ሊያጋጨን የቻለው ምክንያት እዚህ ደረጃ እንዲደርስ ምን አይነት በሱም በእኔም በኩል ወይም በሷም በእኔም በኩል ምን አይነት wrong የሆነ አካሄድ ነው የሄድነው? ትክክለኛ መንገድ እንኳን ሄጄ ብበደል እንኳን ለምንስ ቁርሾ ውስጥ ገብቼ ከሰው ጋር ለአንድ ቀንስ ተቀያይሜ ራሴን psychologically ለምን ረብሻለሁ? ለምን ነፃ አልሆንም? ለምን ሰላም አልፈጥርም? ከአካባቢ ጋር፣ ከምኖረው አብረው ሰው ጋር፣ ከማንኛውም social interaction ጋር peaceful የሆነ ወይም ሰላማዊ የሆነ የህይወት ግንኙነት መስመር እንዲኖረኝ። ይሄ ደግሞ በጣም ጠቃሚነቱ በጣም የሚገርም ብዙ ሰዎች አይምሯቸው በይቅርታ፣ ልባቸው በይቅርታ ራሳቸውን የሚያዘጋጁ ሰዎች በስራቸው በሚያለሙትም ህልም ላይ ስኬታማ ነው በብዛት የሚሆኑት። ምክንያቱም አይምሯቸው ነፃ ነው። ሙሉ ጊዜያቸውን devoted ሆነው ለህልማቸው ነው የሚኖሩት። ለዛ ህልም ስለሚኖሩ ከየአካባቢው ያላቸውን ተቀባይነት ከፍተኛ ስለሆነ ወደ ስኬት የመድረስ እንትናቸው እድላቸው ከፍተኛ ነው። እና ይህንን እኔ እንግዲህ ከህይወት ብዙ ነገር ተምሬያለሁ። ትዕግስት ማጣት እና ብዙ ነገሮችን አለመገንዘብ ብዙ ጉዳቶች ላይ የጣሉን ይመስለኛል። ስለዚህ እንዴት ነው 2015 በፍጹም ከማንም ሰው ጋር የነበረንን ቁርሾ ወይም ግጭት አስወግደን ብንበደል እንኳን ያንን ሰው okay በቃ ይቅር በለኝ፣ እኔ በዚህ መልኩ ስላየሁት ነው መስሎኝ ነው፣ ይቅር በለኝ ስለ እግዚአብሔር ተብሎ ይቅር መባባል። ሰው እኮ አስተዋይ ሰው ብዙ ነገር ጠፍቶበት፣ ወንድም ተገሎበት ወይም እናት ተገላበት ወይም ሌላ ነገር ተገሎ ሆኖ ይቅር የሚል ልብ ያለው ሰው እኮ አለ እኮ። እንደነዚህ አይነት ሰዎች እኮ ይቅር በማለታቸው እኮ ሰላማዊ ህይወት ነው የሚኖሩት። ከእግዚአብሔር ዘንድም ትልቅ ትልቅ ህይወት ነው ያላቸው፣ ተቀባይነት ነው ያላቸው።
አሁን ለምሳሌ አንተ እንደዚህ ስትል የተለያዩ ነገሮች ላይ አሁን ለምሳሌ አንድ ሰው በቃ እሱ ከበደለኝም እኔ ከበደልኩትም ይቅር እለዋለሁ ብሎ ይቅር ሊለው ሲል ያ ሰውዬ ደግሞ እልኸኛም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ለእሱ ምን መልስ ትሰጣለህ?
አዎ፣ እልህኝነት አያዋጣም። እልህኛ ሆኖ ሲመጣብን ምንድነው ትዕግስት? እኔ ለምሳሌ አንድ ጊዜ በራሴ ልምድ ከገጠመኝ ልነሳና ያጋጠመኝን ልንገርህ። ይሄ አዲስ ፈጣን ባቡር አዲስ አበባ ውስጥ እንደተጀመረ ነው። እና የዛን ጊዜ እንግዲህ በቃ አንድ 2 ሳምንት ምናምን 3 ሳምንት ይሆነዋል ከተጀመረ። ሰው ያው ትራንስፖርት ምናምን እንዳለ ወደ ባቡር እየመጣ ያለበት ጊዜ ነው። እና በጣም busy ነበረ ባቡር እንትን ለማለት። እና ልክ ባቡሩ ሲቆም እኔ አጋጣሚ በሃይላንድ ውሃ ይዤ ነበረ። ያን ለካ ሃይላንድ ይዞ መግባት ክልክል ነው ባቡር ውስጥ። እኔ አላወኩም። አጋጣሚ ባቡሩ ቆሟል። ቆሞ እኔ ትኬት ቆርጬ ሃይላንድ ውሃ ይዤ ዞር እየሮጥኩኝ ልገባ ስል ፖሊስ ነው ከውጪ፣ ሃይላንድ አይያዝም ጣል አለኝ። ጣል አለኝ። እሺ አልኩኝና አሁን በዛ ፍጥነት እንግዲህ ባቡሩ ሊነሳ በር ሊዘጋ የሚልበት ሰዓት ነበረ። ከዛ ቶሎ ዝም ብዬ ወረወርኩትና ፖሊሱ ምንድን ነው ያለኝ? ጣለው ጣለው እኔ አነሳዋለሁ አለኝ። በቃ እኔ ደግሞ ያንን ጣልኩትና ገባሁኝ። አሁን ከውስጥ አንድ ተሳፋሪ በር ላይ ነበረ። እንዴት ትጥላለህ አለኝ። እንዴት ትጥላለህ አለኝ። አይ ባቡር እኮ ሊንቀሳቀስ ስለሆነ እኔ ሃይላንድ ይዞ መግባት የሚፈቀድ መስሎኝ ነው ያላወቅኩም ምናምን አልኩትና አናገርኩት። እና ደግሞ ፖሊሱ ደግሞ አነሳለሁ ስላለኝ ጣለው ስላለኝ ነው የጣልኩት ምናምን አልኩት። እንዴት እንደዚህ ታደርጋለህ ምናምን ብሎ በጣም ወቀሰኝ። ብዙ አንድ አራት ፈርማታ በቃ ይሄ ስድብም አለበት እየተሳደበ ምን እያለ በጣም ትዕግስት አጥቶ እኔ በዛ ውስጥ ማሰበው የነበረው ምንድን ነው? እኔ ራሴ ትዕግስተኛ ነኝ ማለት አይደለም፣ ግን የዛን ቀን ምን አሰብኩኝ? እስቲ እግዚአብሔር ዛሬ ትዕግስትን አስተምረኝ አልኩኝ። በውስጥ ትዕግስትን አስተምረኝ አልኩኝ። ከዛ በኋላ ምን ሆንኩኝ? ምን ወሰንኩ በልቤ? በቃ ለዚህ ሰው ምንም መልስ አልሰጠውም ብዬ ጸጥ አልኩኝ። ከዛ ልክ የተወሰነ ጉዞ እየተጓዝን ለካ አካባቢያችን ሁላችንም ወንበር ተያይዞ እኛ ቆመናል።
እሱ ይናገራል፣ ከዙሪያችንም የቆሙ ሰዎች አሉ። አንዱ ብድግ አለና አላበዛውም እንዲ አለው። በጣም እኮ በዛ፣ ምንድን ነው የምትነዘንዘው ብሎ ሊመታው ምናምን ብድግ አለ። በዚህ መሀል እኔ ብድግ አልኩና ወንድሜ ተው በቃ ምናምን አልኩኝ። ከዛ በኋላ ያ ሰውዬ ድምፁ ጠፋ። እኔም ፈርማታዬ ደርሶ እዛ ፈርማታ ላይ ወረድኩኝ። ስለዚህ ትዕግስት ምን ያህል ጠቀሜታ እንዳለው እግዚአብሔር አስተማረኝ። በሁሉም መንገድ መታገስና ነገሮችን ማለፍ ትልቅ ጥበብ ነው። ትዕግስት ደግሞ ከላይ ከእግዚአብሔር ነው የሚሰጠው። ወደ እግዚአብሔር መጸለይ በጣም ያስፈልጋል። በዚህ መንገድ ለምን ተነካን ነው በአብዛኛው የእኛ ስሜት፣ የሰዎች ስሜት ለምን እንነካለን? ብንነካስ ምን አለበት? ብንነካ okay፣ ለዛ ነገር እሺ በቃ ይቅርታ ተባብለን ያንንም ችለን ማለፍ ደግሞ አንድ ጥበብ ነው። ይህንን አስተውለን ራሳችንን ማሸነፍ የሚኖረው በመሸነፍ ውስጥ ነው። መጀመሪያ በትዕግስት በመሸነፍ ውስጥ ካላለፍን በዘላቂነት የህይወትን ስኬትና ማሸነፍን ልናመጣ አንችልም። ያ ማለት ምን ማለት ነው? ትዕግስት ኖሮን የተሸነፍን ብንመስልም በጥበብ ግን ያንን ነገር ያንን መጥፎ ነገር ካለፍነው መጨረሻ ላይ ያ ሰዓት ያቺ ደቂቃ ስታልፍ እንዳሸነፍን ነው የሚሰማን። ትልቅ ደስታ ነው ከዛ በኋላ የሚሰማን። ስለዚህ አሁን በየቦታው 2015 የተጣሉም ለምንድን ነው ያለውን ቁጭ ብሎ ተነጋግሮ okay እኔ እንኳን ፊት ለፊት ሄጄ ይቅር በለኝ በድዬሃለሁ፣ በድሎኝ እንኳን ቢሆን በድዬሃለሁ መስሎኝ ነበረ፣ ይቅር በለኝ ወንድሜ፣ ይቅር በይኝ እህቴ። ከዚህ በኋላ በእንደዚህ አይነት ህይወት ውስጥ መቀጠል የለብንም። እኔና አንቺ ወንድምና እህት ነን፣ ወይም ወንድማማቾች ነን፣ ወይም ባልና ሚስቶች ነን። ስለዚህ እኛ ሰላማችን ነው ከሁሉ በላይ የሚበልጥብን ብለን በዚህ መንገድ ነው መሄድ ያለብን የሚል መልእክት እኔ ያለኝ እና ስኬት የሚመጣው መጀመሪያ ከአለን complication ወይም ደግሞ ውስጣችን ያሉትን ብዙ ተቃርኖዎች አሉ። ከሰው ጋር ያሉትን ተቃርኖዎች መፍታት ስንችል ነው። ያንንም ለመፍታት ደግሞ ስንሞክርና ስንጥር እግዚአብሔርም ይረዳናል የልባችንን አይቶ እና ወደ መልካምና ቀና መንገድ እንድንሄድ ይረዳናል ማለት ነው። በዚህ ላይ ተጨማሪ ነገር ካለ እስቲ፣ ምክንያቱም እኔ በህይወት ውስጥ ብዙ ነገር ስላለፍኩኝ አንተም የምመክርህ ምንድን ነው፣ በነገሮች ሁሉ ታጋሽ እንድትሆን ትዕግስት በማስተዋል ማስተዋልና ትዕግስት እግዚአብሔር ነው የሚሰጠን። ከላይ ጸሎት እያደረገ በትዕግስት እንዴት ነው ነገሮችን ማለፍ የምንችለው? ሁልጊዜ ልምምድ ያስፈልጋል። ቁጡ ልንሆን እንችላለን። ያ ቁጡነታችንን እንዴት ነው እየቀነስን መምጣት የምንችለው? መንገዱስ ምንድን ነው የሚለውን ማወቅ ነው። ከዛ በኋላ በዛ ላይ መስራት ነው። ስንሰራ ነው ለውጥ የምናመጣው። እኔ አንዳንዴ በጣም ይገርመኛል። ያልሰራንበት ነገር ዝም ብሎ ቁጭ ብለን ለውጥ ልናመጣ አንችልም። ሳንሰራበት ለውጥ ልናመጣ አንችልም። ወይ ደግሞ አንድ ህልም እናልማለን አይደለ? ያን ህልም አልመን እቅድ አውጥተን ካልተንቀሳቀስንና ተግባራዊ ካላደረግነው እዛ የምንፈልግበት ህልም ላይ መድረስ አንችልም። በጭራሽ መድረስ አንችልም። ለምን? አንዳንድ እግዚአብሔርም ጥረህ ግረህ እንትን በል ብላ ነው የሚለው። አንዳንድ ሰዎች ግን የሚሉት ነገር በጣም ይገርመኛል። በመንፈሳዊ ህይወት ለምሳሌ ስንሄድ ይሄው እንደዚህ በጌታ ስም እንደዚህ ብር አባዛው እንደዚህ የክርስቶስ የጌታ ዓላማ የእግዚአብሔር ዓላማ የእኛን ህይወት ለመቀየር እኛን ለማዳን ነው ክርስቶስ የመጣው። እኛን ለማዳን ነው። መጀመሪያ ጽድቅና መንግስቱን እሹ ሌላ ሁሉ ይጨመርላችኋል ነው ያለው። በዚህ መሀል ግን ስንጥር ስንግር ነው እግዚአብሔር ያን ቃል ለቃሉ ታማኝ ነው እግዚአብሔር አምላካችን። በቃሉ መሰረት ስንሄድ በረከትን እየሰጠን ይሄዳል። ቁጭ ብለን ግን ብርህን አባዛልሃለሁ፣ እንዲህ አደርጋለሁ፣ እንዲህ ገንዘብ በዚህ ጋር በባንክ ይገባልሃል። ይሄ ማጭበርበርና ውሸት ነው። እንደዚህ አይነት ታምር አይደለም። እግዚአብሔር የሚፈልገው እኛ ህይወታችንን ነው ከኛ የሚፈልገው እግዚአብሔር እንጂ እንደዚህ አይነት የተራ አስማት ስራ አይደለም። ይሄ የተራ ነገር ስራ አይደለም።
እንደውም መጽሐፍ ቅዱስ
እግዚአብሔር መጽሐፍ ቅዱስ የሚመክረን ሰው መጽሐፍ ቅዱስ የተጻፈው የሰውን ልብ ለማቅናት ነው ይላል። ወደ በጎ ነገር ለመምራት ነው ነው የሚለው። አዎ እንጂ በጎ ነገር ስል እኔ ብር በጎ ነገር አይደለም ማለት አይደለም። ባልተገባ መንገድ እዚህ ጋር ቁጭ ብለህ ያባዛልሃል፣ እዚህ ጋር ቁጭ በል። የጌታ ቃል ግን ታማኝ ነው። ቃሉን የተናገረው ይፈጸማል እግዚአብሔር። ስለዚህ ስለ ቃሉ ታማኝ የሆነ አምላክ ጥረህ ግራ ብላ ካለኝ እጥራለሁ፣ በረከቱ ከላይ ነው። በጥረቴ ሁሉ ይባርከኛል። ከዛ በኋላ ወደ ስኬት እመጣለሁ። እኔ በዚህ ነው የማምነው። እዚህ ጋር ቁጭ ብለህ አንድ ብሩን 1 ሚሊዮን ብር ያደረግልሃል፣ እንደዚህ ያደርግልሃል። እኔ የትኛውም እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሌሎቹንም ሐዋርያት ብታያቸው እኔ እንደዚህ ብር ሲያባዙ በመጽሐፍ ቅዱስ አንድም ቦታ የተጻፈበት ቦታ የለም። ማንም ሰው ሊያሳየኝም አይችልም። ዋናው እነሱ ሲጨነቁ የነበሩት ስለ ክርስቶስ ወንጌል ነው። አዎ የሰው ልጅ ወደ እግዚአብሔር መንግስት እንዲመጣ እንዲገባ ህይወቱ እንዲቀየር ክርስቶስን እንድናውቀው ነው። ለእኛ ሲል ክርስቶስ እንደሞተልን ያንን ህይወት እንድናገኝ ነው እንጂ እነ ቅዱስ ጳውሎስ ለዛ እውነተኛ እውነት ተጋደሉ እንጂ ለክርስቶስ ፍቅር ተጋደሉ እንጂ ብር ሲያባዙ ምን ሲሉ አይደለም ያየናቸው። እንደዚህ አይነት እምነት የለም። No ለምንድን ነው የምንጃጃለው? መጽሐፍ ቅዱስን እናንብብ፣ እግዚአብሔር ሆይ ግለጽልን እንበል። የእግዚአብሔር ዓላማ እኛን የወደደን በመንግስቱ እንድንኖር ነው። ስለዚህ ማስተዋልን ይስጠን፣ በእውነት ማስተዋልን ይስጠን። ይሄኛው እዚህ ጋር ያለው በመስራት ሰርተንም እግዚአብሔር እየባረከልን ይባረክልናል፣ ይበዛልናል። እየሰራን እየጣርን ነው እግዚአብሔርን መጠየቅ ያለብን። በምኞታችን ሁሉ እግዚአብሔርን እየጸለይን ነው እንጂ እንደዚህ አይነት ነገር እኔ ብቻ እኔ እንትን ለማለት ሳይሆን ከርዕስ ለመውጣት ሳይሆን ነገሮች ላይ እንስራባቸው ነው። ትልቁ ነገር ምንድን ነው? እግዚአብሔርን ይዘን እየጸለይን በነገሮች ላይ እየሰራን ነው እግዚአብሔር እየባረከን ለውጥ ማምጣት የምንችለው ነው። ይሄ የኔ እምነት ነው። የኔም እምነት ብቻ ሳይሆን መጽሐፍ ቅዱስም የሚለው ይሄ ነው።
መጽሐፍ ቅዱስም እንደውም የያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን ይላል። ይሄ እንግዲህ በቃ ለትዕግስትም በቃ ለቁጣ አንቸኩል። በቃ እግዚአብሔር ትዕግስትና ማስተዋልን ይስጠን። በቻልነው አቅም መታገስን ነው የሚያስተምረን።
አዎ ትልቅ ነገር ነው ያስታወስከኝ። እግዚአብሔር ይባርክ። በእውነት ነው የሰው ልጅ ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን ይላል። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። ስለዚህ በሕይወታችን ትዕግስተኛ እንድንሆን ነው እግዚአብሔር የሚመክረን እና ይህንን ትዕግስት በሁላችንም ዘንድ እንዲኖር እንጸልይ። ከተጣላንበት የተጣላናቸው ሰዎች ከነሱ ጋር እርቅ እንፍጠር። በአዲሱ ዓመት በአዲስ ሰላም፣ በአዲስ መንፈስ፣ በአዲስ ስራ፣ በአዲስ ስኬት እንጣር። ይሳካልናል። ደግሞ ሁልጊዜ ፈጣሪ አምላካችን ከፊት ይመራናልና። በሉ ቤተሰቦቼ ለዛሬ ያቀረብነው ይህን ይመስላል። ሰላም ዋሉ።
ሰላም ዋሉ።